ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ተወዳጁ እንግዳችን
አስደገደገን እኮ። እንግዳ ቶሎ ሲመጣ ነበር ምናውቀው።
ጓደኛ ነው እንግዳ ነው ግን?
ጓደኛችን።
እስቲ እናየዋለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
ማሻአላህ ማሻአላህ። እንኳን ደህና መጣ።
አህለን።
እንኳን ደህና ጠበቃችሁኝ ቆያችሁኝ።
በባቲ ባህል እንዲህ ነበር መዛየር የነበረብናል ነው በኢትዮጵያ ባህል?
እንደየቦታው ይለያያል፣ እንደየአካባቢው ይለያያል።
እንኳን ደህና መጣ።
እንግዲያው የባቲው እንዴት ነው?
እንኳን ደህና ቆያችሁኝ። አሁን ያሳየሁት ሰላምታ አሰጣጥ ነው የባቲ።
አንዳንዱ
እሳቸውን በተለይ ትልቅ ሰው ከሆነ የአክብሮት ሰላምታ ትሰጣለህ፣ ግንባራቸውን ትስማለህ፣ ከጎናቸው ራሱ መቀመጥ ይከብድሃል።
ማሻአላህ። አጂ ደስ ይላል በጣም በጣም።
ያደግንበት እንደዚያ ነው።
ይቅርታ አድርግልን እንግዲህ አደለ አጠገብ ላጠገብ።
እናንተማ ጓደኞቼ ናቸው።
አንተ ከመምጣት በፊት ስለ ጓደኝነት እያወራን ነበር። ጓደኞች አሉ?
አዎ አሉኝ።
እንደዚህ ሳሒብ አሁን ቀዲም ሳሒቦች አሉ?
በጣም።
ከልጅነት እስከ እውቀት?
በጣም።
ደስ ይላል። መርከዝ ውስጥ የተዋወቃቸው ናቸው። አሁንም ድረስ ትደዋወላላችሁ፣ ትገናኛላችሁ?
የተገናኘንበት
ወደ ፌስታልነት ያልተቀየረ።
እንዴት እንዴት?
አንጠልጥሎ ጣል
አይ ምን ማለታቸው ነው ወደ ፌስታልነት?
አዎ፣ አሁን ጓደኝነት እኮ ፌስታል ሆኗል።
ፌስታል ሆኗል።
ደቂቃ ነው አገልግሎቱ።
ከሆነበት እስከሆነበት ነው። ከዛ እንተዋለን።
አሰፋ አታሰፋ አትምና።
ብጥስ ካለ ይጣላል።
አታሰፋው።
የተገናኘህበት መነሻ ነው የሚወስነው። ለዘላቂነቱም ትልቅ አስተዋጽኦ ያበረክታል። እኔ የተገናኘሁበት መንገድ ጓደኛ ብዬ የምላቸው በአላህ መንገድ ላይ ነው የተገናኘ ነው። የተለየ ነገር የለም። Still እስካሁን ድረስ ከነሱ ጋር ነው የምኖረው።
ኢንሻአላህ።
ባቲም ከሄድኩኝ እነሱ ጋር ነው የምውለው። ወደ ከተማም ስወጣ ከነሱ ጋር ነው የምወጣው። ጉዳይህንም ያጋጠመህ ችግር ካለ ሁሉንም ነገር ታማክራቸዋለህ እና ከመታመን በላይ የሆኑ ጓደኞች አሉ። እነዚህ ጓደኞቼ ምንም የሌላቸው ናቸው። ገንዘብም አላገናኘንም፣ ገንዘብም የላቸውም። በዱንያ ውስጥ
እውቀት
ፈተናዎች በሚያጋጥሙ ነገሮች ላይ የምታገኛቸው ወንድሞች አይደሉም። ቀላል ነው ህይወቱ። እኔም በእነሱ ልክ ነኝ፣ እነሱም በእኔ ልክ ናቸው። ስለዚህ ቢዝነስም አላገናኘንም፣ ምንም አላገናኘንም። ስንገናኝ የምናወራውም ወሬ የቢዝነስ ወሬ አይደለም። ስለ ህይወት ነው፣ ስላለፈው ዘመን ትዝታ ነው። Even ትሳሳለህ እድሜ ከፍ እያለ በሄደ ቁጥር። ባቲ ደግሞ ጠባብ ከተማ ከመሆኑ አንጻር ሞት ትሰማለህ፣ ሁሌ ትሰማለህ፣ በጣም ትጨነቃለህ፣ ትማራለህ። ሞትን የሚያዳምጥ ሞትን የሚመለከት ሰው ጠባብ የሆነ ከተማ ውስጥ ያለ ማህበረሰብ ሁሌ ይጨነቃል፣ ይረበሻል። እና more እንዲህ አይነት ይሄ ክህደት፣ ተንኮል፣ ብዙ ነገሮችን ላለማድረግ ነው የምትጥረው። አታስበውም ሌላው ይቅርና ማለት ነው። እና
እየሰሙህ ነው አሁን ጓደኞችህ?
በደንብ።
ምንድን ነው የምትላቸው? እስቲ ወደ እነሱ ዙርና ነገራቸው።
ጓደኝነታችን የተመሰረተው በአላህ መንገድ ላይ ነው። እነሱም ያውቃሉ። ሁለት ሶስት አይደሉም በነገራችን ላይ ብዙ ናቸው።
አፍዋጀን።
ብዙ ናቸው እና ለአላህ ብዬ እንደምወዳቸው በእርግጠኝነት እነሱም ያውቃሉ። ያበደርኳቸው ገንዘብ የለም፣ የተበደርኩት ገንዘብ የለም ከነሱ። በንግድም አልተገናኘንም እና ይህ ጓደኝነታችን አላህ ዘንድ ምስክር እንዲሆነን አላህን እማጸነዋለሁ። ነገ የሰው ልጅ በሚጨነቅበት እለት ከነሱ ጋር በዓርሽ ጥላው ስር እንዲያስጠልለን አላህን እለምነዋለሁ። ለአላህ ብዬ ወዳቸዋለሁ። ለአላህ ብለው እንደሚወዱኝ ደግሞ አውቃለሁ።
ሱብሃነላህ።
ይህ ትልቅ ነገር ነው፣ ሸረፍ ነው። እኛ ማግኘታችን በጣም ትልቅ ነገር ነው።
እንዲህ የምናወራው ሰው አለን
አላህ ይጠብቀናል።
አሚን።
አላህ ይጠብቅልን።
ታይልና አላህ ይጠብቃቸው።
አሚን።
በአሁኑ ጊዜ
ማሜ እንኳን ደህና መጣ።
እንኳን ደህና
ያነሳ ነው በጣም ገዘፍ ያለ ርዕሰ ጉዳይ ነበር። እንደ እስከ ዛሬዎቹ ሁሉ ጓደኝነትን እያነሳሳን ስለነበር ነው አንተም እንደመጣ እንግዲህ የተቀበልንህ በዚህ ሀሳብ ሆነ። ስለመጣህ ደስ ብሎናል። እንዴት ነው ስራ? ቤተሰብ እንዴት ነው?
በጣም ደስ ይላል። አልሐምዱሊላህ። ይሄ የኸሚስ ምሽት ድባብ ያደግኩበት ድባብ በመሆኑ ደግሞ በጣም ነው ደስ ያለኝ እና ቤተሰብ ኸሚስን በዚህ መልኩ ነበር ያሳልፉ የነበሩት። በተለይ አባቴን እንዳስታውስ ነው ያደረጋችሁኝ እና በጣም ደስ ይላል። ኸሚስ ምሽት በብዙሃኑ ዘንድ እየተደመጠ ያለ፣ እየተከታተሉት በጉጉት የሚጠብቁት ፕሮግራም መሆኑን እማኝ መሆን እችላለሁ። እኔ አዎ፣ እናቴ ናት የምትደውልኝ።
እናንተ አካባቢ በደንብ ይታያል።
አንድ ቤት ውስጥ ነኝ እናቴ ጋር፣ ሁሌ ትደውላለች። ምንም ይምጣ ምንም በማንኛውም የቴሌቪዥን ጣቢያዎች፣ እስላማዊ ቴሌቪዥን ጣቢያዎች ሲከፈቱ ወይም ስታይ ፕሮግራም እገሌ መጣ፣ ሼክ መሐመድ ፈረጅ መጡ፣ ሼክ ሁሰይን ከድር መጡ እና ኸሚስ ምሽት ጀመረ ትለኛለች። በስልክ ነው፣ አንድ ቤት ውስጥ ነው ያለ ነው። እሷም እኔው ጋር ናት። ሐታ እዛ ደረጃ ድረስ ነውና እንከታተላለን በጀማዓ፣ በጣም ደስ ይላል።
በጣም ነው የምናመሰግነው ሁሴኖ፣ እየካደምከው ስለነበር አንዳንድ ነገሮች እያወራን ነበር። ሼክ ሁሴን ሲል አቤት ትላለህ ብዬ ጠብቄ ነበር። በጣም እናመሰግናለን ማሜ ስለመጣ፣ ቤተሰብም ስለሆንክ ስንናፍቅህ ቆይተናል። እኛም የእውነት አላህ ዛሬ ፈቅዶ ስለተገናኘን ደስ ብሎናል። በብዙ ስራዎችህ በርካቶች ያውቁሃል። በቂርአት ትታወቃለህ። ቲላዋ ላይ በጣም አላህ የሰጠህ ትልቅ መክሊት አለ። ነሺዳው፣ መድሑ፣ ከዛ ውጭ ደግሞ ጋዜጠኝነት አካባቢም በተለይ አረብኛ የዜና አውታሮች ጀዚራን ይመስል ሌሎችንም እዛ አካባቢ ያሉ በጣም ትልልቅ የሚባሉ ሙያው ላይ የከበረ ስም ያላቸውን ስብዕናዎች የማስመሰልም አንዳንዶቹን እንደውም አንተን እንዲያስመስሉ የማስገደድም ያለህ ይመስላል። አገር ውስጥም የሚታወቁ ጋዜጠኞች አሉ። በጣም ተወዳጅ አቀራረብ የነበራቸው፣ በድምፅ ብቻ ሳይሆን ሀሳብ ራሱ አንድን ጉዳይ የሚያዩበት መነጽር፣ የሚገልጹበት መንገድ ዛሬም ድረስ የምናደንቃቸው ስብዕናዎች አሉ። ሄዶ ሄዶ መልክህ ብዙ ነው። እንዴት እንደምናደርግ አላቅም። ዛሬ የትኛው ሰፈር ነው የምንቆየው? ማሜ ጋ ስንቆይ?
ኡስታዝ በጣም የሚጓጉት ድምፁን ከሆነውን ለመስማት እሞክራለሁ እፈልጋለሁ የሚሉት መንዙማው አካባቢ ይሆናል ብዬ ስላሰብኩኝ እንግዲህ
ሼክ መሐመድ አወል ሀምዛን። በነገራችን ላይ የአረብኛ ግጥሞች ማለት አሁን ሙስሊሙና ነሺዳ አነዳኢን ይመስል እንደዚህ በዓለም አቀፍ ደረጃ የሚታወቁ ነሺዳዎችን ሰርቶ የራሱ የዩቲዩብ ገጽ አለው። እዛም ላይ ለቆ በጣም በርካቶች አረብ ሁሉ መስሏቸዋል፣ ኢትዮጵያዊ አይደለም ብለው የሚከራከሩም አሉ። ስለዚህ እንግዲህ በመድሕ እንጀምር አይደለ ሼክ? እንደዛ አይሻልም? እባክህ የአንጋፋዎቹን እባክህ።
اللهم صل على محمد سيدي شفيع العباد، اللهم صل على محمد سيدي شفيع العباد። ቢስሚላህ ብዬ ልጀምር ምክር፣ ታለኩት አይሸትም ሚስክና ዐንበር፣ ይሄ ሁላ መክሉቅ አንድ እንኳን ሳይቀር፣ ሰውም ጅንም ቢሆን ሐይዋንም ሸጀር፣ ትንሽም ትልቅም ደሃም ቢሆን ክብር፣ ሙላውም ጠፊ ነው ተጀሊል በቀር። ሰይዲ ሸፊ ልዒባዲ፣ اللهم صل على محمد سيدي شفيع العباد። ስንት ዓሊም ነበር የሆነ እንደ ባሕር፣ ስንት ወልይ ነበር የሆነ ጦያር፣ ሁሉን ያሳወቀው ባጢን ወዛሂር፣ ስንት ማዲሕ ነበር ሐድራ የሚያሳምር፣ ስንት ጎበዝ ነበር ሲያዩት የሚያምር፣ ስንት ቆንጆ ነበር የሆነ እንደ ሑር፣ ስንት ሹም ነበረ ባለ ብዙ አሽከር፣ ያን ሁሉ አደረገው ሞት እንዳልነበር። ሰይዲ ሸፊ ልዒባዲ፣ اللهم صل على محمد سيدي شفيع العباد። አሁን ምን ይባላል የእኛ መዘንጋትን፣ እያየን ሲሄዱ ቤቱን ዘግተውት፣ የተበተነውን ሳይሰበስቡት። መቼውም ዱንያ ናት የላትም ሰባት፣ በዱንያ ላይ ዓቂል እንደምን ይደሳ፣ የሞቱ ነጋሪ ጧት ማታ ያገሳ፣ ማታ ደህና አይተውት ጧት ሲሆን ሬሳ። ላኪን የአደም ልጅ እምቢ አለ እየረሳ፣ እንደው መች ይቀራል ፈንጥዞ እንዳንበሳ፣ ተንጋለው ሳይሄዱ ተብለው ሬሳ። ሰይዲ ሸፊ ልዒባዲ፣ اللهم صل على محمد سيدي شفيع العباد። አንተ ሞት የሚሉህ ዋይ ይብላኝልህ፣ ዓሊም ነው ወሊ ነው መቼ ትላለህ? ባለ ብዙ ጭፍራ መቼ ትፈራለህ? ታሸናፊው ጌታ ከጀሊሉ ታዘ፣ ከተማውን ባዶ ታረገዋለህ። ወዳጅ ተወዳጁ ትለየዋለህ። መክሉቃቱ ሁላ ሙላውን ፈራህ። ሰይዲ ሸፊ ልዒባዲ፣ اللهم صل على محمد سيدي شفيع العباد።
ገና ጥላህ ሲዞር ድቅቅ ታረጋለ፣ ጀግና የተባለን ፈሪ ታረጋለ፣ ፈጣን ቀልጣፋው እንዲዳ ታረጋለ፣ እልፍኛ አዳራሹን ባዶ ታረጋለ፣ ኩሩን ጸጋውን ታንጋልለዋለ፣ አይጣፍጥም ኑሮ አንተ ሞት እያለ። ሰይዲ ሸፊ ልዒባዲ አላሁመ ሰል ዓላ ሙሐመድ ሰይዲ ሸፊ ልዒባዲ። የወዳጅን ቀብር ልዘይር ብሄድን ቀብሩ ቆምኩና ሆኜ በስተላሕድ አለቃቀስኩና እያልኩኝ ጉድጉድ አሰላም ዓለይኩም አልኩት እንዴት ነህ? ምላሽም አልሰጠኝ ብሎ እንደምነህ ብሎም አልጠየቀኝ ከወይት መጣህ አልኩት መለስኩና ምንድነው ሸእንህ? አለመመለስ ነጋ ስልህን ረሳኸኝ እንዴ ወዳጅ አግኝተህ? ሰይዲ ሸፊ ልዒባዲ አላሁመ ሰል ዓላ ሙሐመድ ሰይዲ ሸፊ ልዒባዲ።
አላሁ አክበር።
እኛስ ባይበቃ ነበር እንደው ሌሊቱ ሙሉ እያልክ ብትሄድ በጣም ደስ ይለን ነበር። ኡስታዝ በጣም ተመስጠዋል። ድምፁ ነው የማረኩት ወይስ ደግሞ ግጥሙ ነው ወይስ ምንድን ነው?
ምን ሶስት ነገር ነው። አንዱ የረሱልን ነገር ስታነሳ ወደ እሳቸው ትጓዛለህ፣ እሳቸውን ታስታውሳለህ። እንደ ስታስታውስ ደግሞ ዝም ብለህ በባዶ አይደለም፣ በእሳቸው ላይ ሶላት እያልክ ነው። የደረቅ ጉዞ አይደለም፣ በእሳቸው ላይ ሶላት እያልክ ነው። ውለታ ከፋውን ረበል ዓለሚን ጌታዬ እባክህ አላሁመ ሶሊ አላ ሙሐመድን እያልክ ነው። እሳቸው ውለታ ከፍሎማ አንተ መክፈል አትችልም። እሱም አውቆ ነው ለእኔ ተውት እኔኑ ለምኑ ያለው አላህ። ሶስተኛው ደግሞ መልእክት ነው፣ ደግሞ ትምህርት ነው። የምሰማው ነገር መልእክት ነው፣ ዲዕዋ ነው፣ መድረሳ ነው፣ ሙሐደራ ነው። ላዳመጠው ሰው ለሰማው ሰው
በዜማ በጣም ጥሩ በሆነ ድምፅ እንጂ አሁን አንድ ሰው ቆሞ ስለ ሞት ባህሪያት ሊናገር ይችላል። ምን ያህል ታግሰን እንሰማዋለን ነው። አሁን ይሄኛው ያቆይሃል አይደል? ዜማ አለው በጣም የሚያምር ድምፁን እንዴት አገኘ?
በጣም አጅብ ነው። ጨምርልህ።
አሚን። ሸህ ጋር ከመለያየታችን በፊት በእርግጥ ጥያቄ አለ፣ የምሽቱ ጥያቄ አለ። እሱን እናስቀድም አይደል? የምሽቱን ጥያቄ እንስማ፣
የባለፈውን እንስማና
የባለፈውን ምላሹንም ጭምር እናድምጥ። በጣም በርካታ ተመልካቾቻችን ልካችሁልናል፣ እናመሰግናለን። የጥያቄው ያው የሚታወስ ነው። የጫጉላ መጀመሪያ ቀን ላይ ሸኛት ነው አደለ? Just ኒካህ አሰሩ እንደመጡ ሌላ ነገር ሳይኖር sorry በቃ እናቶች ማነው ወላጆች ጋር ተመለሽ አላት። ምን ሀቅ አላት? እንደዛ ነበር አይደል ጥያቄው? እሷ ብትመልሰው እሷ ትችላለች እንዴ ግን መመለስ? ሀሳብ ነው እኮ። ምን ነው ተመልሰሃል እንዴ?
አይ እንትን አለው ወይ እንትን ከፍሏል ወይ ነው እሷ ማነው ከፍላለች። አሃ ትችላለች እኮ የሰጣትን ገንዘብ ከፍላ ገንዘቡን
ብለን ነበር እኮ ሳምንት አይደል? ማለት ወጣት መስሏት ነበር። ስታየው ግን ትንሽ ምንድን ነው ራቅ አለባት ወይ ደግሞ ሌላ አካላዊ ጉድለት አየችበት። አንድ የማይመቻት ነገር ገጠማት። እንዲህ አልመሰልከኝም ነበር sorry ልቀቀኝ በቃ ልሂድ አለችው። እንደዛ እያለን ነበር። ትችላለች አይደል?
አዎ እና እናየዋለን። እንግዲህ ትዳር ሲገነባ መቼም ያው አደብ አለው። መጀመሪያ የሚጠናኑበት መስመር አለ። ያንን ሰበቡን አድርሰው
መጠናናት ማለት አሁን ይሄ የዘመኑን ማለት ሆኖ
መተያየት ማለት ነው። እሱ ማየት እንዳለበት እሷ ማየት ትችላለች።
አለ እኮ አይ ዘመናችን ላይ አሁን መጠናናት የሚል በጣም ከባድ ነገር አለ።
አብሮ መጓዙ ይሄ እሱ አይደለም። እሱማ
ሰው አስለን ተጠንቶ የሚያልቅ ፍጥረት ነው እንደ ሸህ?
ላ
ተማም። እሺ እንቀጥል ሀሳቡን።
እና ወጣት ናት አይደለችም፣ ቀይ ናት ጠይም ናት፣ አጭር ናት ረዥም ናት ነው አይደለም።
ይሄንን check ማድረግ ነው።
Check ማድረግ ነው። እና ተክለ ሰውነቷን ወይም ሰውነቷ
አስተሳሰቧን ምናልባት አመለካከቷን
ከዛ ባለፈ እንዲህ ተጠናንተው ትዳር ተጀመሩ በኋላ እንከን ቢፈጠር ነው። እና ኢስላም ከየትኛውም ዓለም ሕግ አሁን በትዳር መካከል ትዳር ሲፈርስ ሰው ሰራሽ ሕግ ሴቷን ብቻ ለእሷ ሲያቀነቅንና እሷን ሲረዳት ያለህ ለወንዱ የማያስብበት ሕግ ወጥቶ እንደገና ደግሞ አንዳንዱ ሀገር ስትሄድ ደግሞ ለወንዱ ብቻ ወግኖ ሴቷን የሚበድል ሀገር አለ። የትም ሀገር ብትሄድ ኢስላም ግን ይሄን አይፈቅድም። ለእሷም አይልም ለእሱም አይልም። ሀቅ ነው የሚያስቀምጠው። ዲን ኢስላም የእሷንም መብት ይጠብቃል፣ የእሱን መብት ጥፋተኛ እንዳጥፊነቱ ተበዳይን እንዲክስ ያደርጋል። ለምሳሌ ትዳር ተጀመሩ በኋላ ትዳር ቢፈርስ لا جناح عليكم ይላል አላህ ሱረቱል በቀራ ላይ إن طلقتم النساء ما لم تمسوهن ማዕና إن لم تمسوهن ومتعوهن ሳትነኳቸው ሳትገናኟቸው ትዳር የምታፈርሱ ከሆነ፣ ኒካው ተደርጓል። ትዳር የምታፈርሱ ከሆነ ومتعوهن أعطوهن ይላል። የሞራል ካሳ መስጠት አለባት። ወንዶች በወንዶች ላይ ተጣለ ነው። ጊዜዋን ገለሃል፣ አሁን ደብሮሃል፣ አላማረችም፣ ተስፋዋን አጨልመሃል።
ተስፋዋን አጨልመሃል፣
አገባሽ ብለው ጓደኞቿ ሸኝተዋል፣ ቤተሰብ ኒካ አድርጓል፣ አዎ ተሸኝታለች። አሁን በባዶዋ ስትመልሳት ነገ ጧት እኮ አንተ የሴት ልጅ አባት ነህ፣ አንተ የሴት ልጅ አባት ነህ። በልጅ ላይ ይህ ነገር ቢፈጽም፣ በእህትህ ላይ ይህ ነገር ቢሆን ይህን ማሰብ አለብህ። እናም وعلى المقتر ይላል قدره ይላል قدر إمكانه وطاقته አቅሙ የፈቀደውን ያክል ሀብታምም ከሆነ ቢያንስ የገባላትን ቃል 10,000 ብር ከሆነ 5,000 ብር፣ 50,000 ብር ከሆነ 25,000 ብር ስጣት። ግንኙነት እኮ አላደርጉም፣ የሞራል ካሳ ነው። እናም በሱረቱል አሕዛብም ላይ ደግመዋል። يا أيها الذين آمنوا إذا نكحتم المؤمنات ተተጋባችሁ በኋላ ثم طلقتموهن የምትፈቱ ከሆነ من قبل أن تمسوهن أن تجامعوهن ግንኙነት ሳታደርጉ በስተፊት ትዳር የምታፈርሱ ከሆነ فما لكم عليهن من عدة تعتدونها እና وسرحوهن سراحا جميلا። እሽሩሩ ብለህ አንተህ ሙሽሪት እያልክ አንተህ አስለቅሰህ መሸኘት አትችልም። በአዳብ በስርዓት ክሳት ልትመልሳት ይገባል። ግን እዳ አትቆጥርም። በማግስቱ ማግባት ትችላለች። በማግስቱ ማግባት ትችላለች። በቀደም እኮ ተሞተባት መውረስ ትችላለች ብለናል። ያቺ ግን እዳ ትቆጥራለች። አይገርምህም? ያ ሞት ነው። አዎ ሙሽራ ባሏ ሞቷል፣ የመውረስ መብት አላት። መህር ግን የላትም ሞቷልና የመውረስ መብት አላት። እዳ ትቆጥራለች። እቺ ደግሞ አትቆጥርም። ሹፍ ዝምድናው እንዲተሳሰር እንዲቆይ ነው የሚፈለገው። እናም አሁን በምታየው ደግሞ ይሄ እሱ ተጠላና እሱ ካፈረሰ ነው። እሷ ካፈረሰች እሷ ተጠላች፣ ሽማግሌ ሆኖ አገኘችው፣ በቃ ደበራት። ወይንም በመጀመሪያ ስታይ በደንብ አላየችውም፣ ደግሞ አስጠላት። መብቷ ነው። ምን ታደርገዋለህ? ትዳር በግዴታ አይደለም። ነቢያችን ዘንዳ ሰለላሁ ዐለይሂ ወሰለም አለይ መጣች። የሳቢት ብኑ ቀይስ ባለቤት ነች። አዎ እናም መጣችና فقالت يا رسول الله አለች፣ ما أعيب في خلقه ولا دينه አለች። በስነ ምግባሩም ይሁን በኢባዳው በዲኑም ይሁን እመዋጣለት እንከን የለም አለች። ሳቢት ብኑ ቀይስ ጎበዝ ነው፣ በዲኑም አይታማም፣ በስነ ምግባሩም አላማውም አለች።
አድንቀው ጀመረች።
ግን እሳ አዎ መልኩ አስጠላት፣ ከእሷ ጋር አልሄድላትም። ولكني أكره الكفر في الإسلام አለች። በእስልምና ኩፍርን እፈራለሁ አለች። ከፍራለሁ ማለቷ ሳይሆን يعني أكره أن أقع فيما ينافي الإسلام ኢስላም ያልፈቀደውን ነገር አደርጋለሁ ብዬ እስጋለሁ አለች። ምክንያቱም በእስልምና የሚስት ሐቅነት አላት። ያን ነገር ብቁ ላታዘዝ ትችላለች። ኢስላም ትእዛዝ ላታሟላ ትችላለች። የካፊር ሚስት ደስ ሲላት ሚስት ትሆናለች፣ ደስ ሳይላት አትሆንም። አይደለም ያ እንደዛ ሆናለሁ ብዬ እንደ ካፊር ሚስት ሆናለሁ ብዬ ሲደብራት ዞር በል እንደምትለው ደስ ሲላት ሚስት እንደምትሆነው እስላም አይፈቅድልኝም፣ ኃላፊነቴን እንዳልወጣ ያደርገኛል ብዬ እስጋለሁ። እንዲያውም አላህም ባልፈራ አለች። በ في رواية ምን ትላለች? ቀረብ ሲለኝ አለች አኽየ وكان دميما እሱ እንግዲህ መልከ እንደሷ ስላልሆነ ነው። لولا مخافة الله إذا دخل علي لبصقت في وجهه አለች።
አላሁ አክበር።
አኽ ብዬ ብተፋበት ደስ ይለኛል አለች። አላህን ፈርቼ ነው እንጂ شوف ይሄን ያዝልኝ። ስጋቷ ምንድን ነው? በሱ በሚስት ሐቅ እንዲያልያዝ እፈራለሁ። ከዛው ጋር ቀጥ የምትሉኝ ከሆነ እኔ እንጃ ያስጠይቀኛል፣ ሐቁን አልጠብቅም፣ ምን ይሻለኛል ስትላቸው እንግዲህ ጥላቸዋ ጥግ አልፏል። أتردي حديقته አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጊዜውን ገለሻል ማለታቸው ነው። ሚስት አገኘሁ ብሎ አግብቷል፣ ወጪ አውጥቷል። ስለዚህ ያፈረሽው አንቺ ነሽ፣ መካስ አለብሽ። ቢያንስ የሰጠሽን ትመልሻለሽ አሏት።
መህሩን።
መህርም ይሁን ጫማም ይሁን ቀለበትም ይሁን
ልብሱንም ጭምር።
ተሁለት ያጣ እንዳይሆን ነዋ። ታዲያ አንተ ሚስትህንም አተህ ቀለበትህንም አተህ ጫማም ገዝተህ ባዶ መግባት አለብህ።
በዛ ላይ ደግሞ እኮ የእሷ ትንሽ ከበድ ያለ ይመስላል እንዴ። ሳየው በቃ ይደብረኛል ነው እኮ ያለችው። እዚህ ውስጥ እኮ የሚሰበር ስሜትም አለ።
እሱ ቦታውን ስታየው
አይ እሱ ቦታ ላይ መቆም ይፈልጋል። ያን ያህል አስቀያሚ ነኝ እንዴ፣ አላበዛሽውም እንዴ ምናምን የሚል ሰው እኮ ይኖራል።
አዎ ምንም ማድረግ አይችልማ። ታዲያ መብቷ ነው። ምንም በግዴታ ትታራ የለማ።
አልሐምዱሊላህ አምልጠናል።
ስለዚህ መመለስ ያለብሽ አሉ። አሁን እዚህ ላይ የምናየው በሰው ሰራሽ ህግ አሁን ትናንት አግብተሃት እሽሩ ብለህ አምጥተሃት አንድ ሻንጣ ልብስ ይዛ ብትሄድ አሁን ማን የሚያስመልስልህ? ማን ነው የሚያስመልስልህ? የትኛው ፖሊስ ነው? የትኛው ህግ ነው? ኢስላም ግን ይሄ ነው።
ሱብሃንአላህ።
ወሰሪሑሁነ ሰራሐን ጀሚላ። እሷም አንተን ማስለቀስ መበደል የለባትም።
ሱብሃንአላህ።
ከጠላችን መጥላት መብቷ ነው፣ መካስ አለባት። መካስህ ደግሞ ሐራም አይሆንብህም፣ መቀበል መብትህ ነው። እሷ መስጠት ደግሞ አንተ ንቀህ ተነቀለበቱ ተይው እስካላልክ ድረስ ተነ ሻንጣው ልብሱ ውሰጁ እስካላልክ ድረስ
አንቺም ቀርተሻል እንኳን ልብሱ ብሎ
ማስመለስ መብትህ ነው። እሺ ይሄ ከሆነ ደግሞ ወይንም ደግሞ እሺ እሷ የማታውቀው ነገር ህመምተኛ ነበረችና ታሁን በፊት አግብታለች እና በሽታ ነበረባት። ያን ደብቀው ነው የዳሩህ። እሷም ደብቃለች፣ ወይንም ቤተሰብ ደብቀዋል፣ ወይንም ደግሞ ሌላ ወሲባዊ ግንኙነት የማያስደርግ ሌላ ችግር አለ። ያን ሚስጥር ያውቃል። እና ያ ሆኖ ተተገኘ ደግሞ እሷ መበደል አትችልም። እሷ ወደ መጣችበት ትመልሳለህ፣ ሙሉ መህር ትከፍላለህ። ግን የዛን ካሳ ያዋጣኸውን ካሳ ግን ተቤተሰቦቿም ሆነ መሀል ጣልቃ ገብቶ እንደ ደላላ ማለት ነው ያጋባህ ሰው ከሱ መቀበል ትችላለህ በሸሪዓ።
ሆን ብሎ ካሳሳተኝ ሰውዬ ማለት ነው።
ምክንያቱም ትሆናለች ብሎ ወይንም አይቧን ሳይነግር ችግር አለባት አሁን በፊት እንድተፈታለች ሳይል ያለ ሰው የደለለህ ሰው ካሳ መክፈል አለበት። እዚህ መካከል ትዳር መካከል ጣልቃ ገብተው የማይሆነውን ነገር ይሆንሻል ማለት ትልቅ ሐራም ወንጀል ነው። እንደማይሆናት እየታወቀ ነቢያችን ዘንድ እኮ መጣችና ሴትዮዋ እከሌም ላግባሽ ይለኛል፣ እከሌም እንደዛ ይለኛል፣ ሶስት ሰዎች ጠየቁኝ፣ ምን ይሻለኛል ስትላቸው ያን ጊዜ እውነቱ መናገር ነበርባቸው። እከሌ አይሆንሽም አሉ። ሰነፍ ነው፣ ሰነፍ ነው፣ አይሰራም፣ አይሰራም፣ ድሃ ነው። ጦም ማደር ፈልግ አብሬ ጦም መራባለሁ ካልሽ ግቢ ነው። ሹፍ
ምርጫ ነው የሰጧት።
የስራ ሰው አይደለም ሰነፍ ነው አሏት።
አላፊክራ ይሄ በጣም ከባድ መልእክት አለው አይደል? ለሰነፍ አትዳሩ እያሉ እኮ ነው መንገድ።
ሁለተኛው እሱ ደግሞ አባዱላ ነው። ዱላ አባዱላ ስል ሌላ ሌላ እንዳትወስዱት፣ ተደባዳቢ ማለት ነው።
ዱላ ተደባዳቢ ተደባዳቢ ነው።
አባዱላ የተባለው ሁሉ ተደባዳቢ ነው ማለት አይደለም።
የዱላ አባት
እንደየአካባቢው ይለያል። እና ዱላውን እንድተሸክመው ነው የሚሄደው። ሲገባም ሲወጣ መደብደብ ነው። ከአሁን በፊት ሴቶችን ደብድቧል። ዱላውን እችላለሁ ብለሽ ተገባሽ ግቢ፣ አቀሽ ግቢ ነው። ሹፍ
ደንደን ብለሽ ተቀመጭ ነው። ከዛ በኋላ የሚገርም ነው በጣም።
ወይ መመከት።
እኔ የምመርጥልሽ ይሄን ሶስተኛውን ሰው ነው። እሱን አግቢ አሏት።
እሱም ድሃ ነው መሰለኝ።
ቢሆንም እሱ ይሻላል፣ እሱ መረጡላት።
ይሰራላ።
ይሰራልም ድሃ ቢሆንም ይሰራል።
ያ እኮ ሰነፍ ነው፣ ይሄ ከትካች ነው።
ተኝቶ ይውላል።
ስለዚህ አንተም አሁን እከሌን ላገባት ነው ብሎ ቢያማክርህ ጎረቤትህ ናት ዘመድህ ናት አትሆንህም ማለት ሲገባህ ትሆናለች ካልክ በይነ ዲለት ትጠይቃለህ።
የሚገርም ነው።
ይሆንሻል ካልክም እንደዛው ነው። እስከተጠየክ ድረስ መናገር አለብህ። ሳትጠየቅ እሳ የምታፈርሰው እሱ ነገረኝነት ነው። ሳትጠየቅ እዛ ሰፈር ቤት ልገዛ ነው እንዴት ነው አለህ። ጥሩ ነው ጥሩ ነው አልክ። እዛ ሰፈር ተገባ በኋላ የሰፈሩ የዱርዬ ሰፈር ነው፣ የሌባ ሰፈር ነው፣ ችግር ደረሰበት፣ ተጠያቂው አንተ ነህ። ሰላም ነው ብለህ አንተ ስትሃል ሰፈሩ ኃላፊነት ወስደሃል። በይነ የሌለህ ትጠይቃለህ አንተ። ይሄ አይሆንህም፣ ያ ይሆንሃል፣ ይሆንሻል በሚለው ዙሪያ ይሄ እንዲያውም በኢስላም ካሳ የሚያስከፍል ነው። በተለይ በትዳር መካከል ጣልቃ ገብተህ ወጪ ካስወጣህ ለእሷ ያዋጣውን ነገር ምንም ግንኙነት ሙከራ ቢያደርግም ባይሳካለትም ሙሉ መህር ይሰጣታል፣ ትሄዳለች። ካሳህን ግን ወጪህን ከሱ መቀበል መብትህ ነው።
የሚደንቅ ነው። በጣም በጣም ሰፊ ነገር ነው የሰማነው። ብዙ ብዙ ነገሮች ናቸው እዚህ ውስጥ ያሉት። ቢበተን ቢዘረዘር ራሱ መዲና ሰማይ ስርም የሚኖረን አይመስለኝም። መቼም ዚያራው አይኖረንም ዛሬ። እንግዲህ already ከሸህ ጋር በሚኖረን ቆይታ ሰዓቱ ዘለግ ሲል በየሁለት ሳምንት እያደረግከው ነው። አንተም ሄዶ ሄዶ በጣም በርካታ ተመልካቾች ሀሳባችሁን ልካችሁልናል፣ እናመሰግናለን። ያነሱ አሉ በዚህ አይነት መጠን አሁን አይቧን ሳያወጣ ያሰናብታትና ካሳ ይክፈላት፣ እንዲህ እንዲህ አይነት ነገሮች አሉ። በጣም ብዙ ናቸው። ሴኖ ተመልካቾች ሁላችሁንም እናመሰግናለን። በቀጥታ ወደ ምሽቱ ጥያቄ ብናልፍ ነው የሚሻለው።
ይሻላል።
መርሐባ።
እዚህ አይብ በሚለው ላይ ለምሳሌ የወሲብ ስንፈት ከሆነ ያጋጠመው ትታገስ ትንሽ ፍላጎት ባይኖረው በራሱ የማይተማመን ቢሆን ኖሮ እዚህ ውስጥ አይገባም ነበር። ብዙ ወጪ አውጥቷል። ብዙ ችግር ተፈጥሯል። ይሄ አጋጣሚ የሚፈጠር ችግር አለ። በአንድ ሳምንት በሁለት ሳምንት ልለቅ የሚችል እና በጥረት በሕክምና ይሁን በምንም ሊስተካከል የሚችል
በፍራቻ በምናምን የመጣ ሊሆን ይችላል።
ለተወሰነ ጊዜ ትታገስ። ያን አይብ ማውጣት ነውር ነው። ነገ ጠዋት የወንድ ልጅ እናት ነች እሷም። እናም ታይሆን ተቀረት የማይድን ከሆነ የመህር መብቷ ነው። ተሄደች በኋላ ማውራት የለባትም። ነገ ጠዋት የወንድ ልጅ እናት ነች። በእናቷ ልጅ በወንድሟ ልጅ ቢደርስ ደስተኛ ትሆናለች? የእሱን አይብ ማውራት አይገባም። እሱም የእሷን ነውር ማውራት ነውር ነው። ነገ ጣት ሴት ልጁን እንደዚህ ድሮ አይቧ በዚህ መልኩ ቢወጣ ደስተኛ ነው? አባቱ ነው ይኸው፣ የሴት ልጅ አባቱ ነው ይኸው። ወንድሟ ቦታ ላይ ሆነ ስታየው፣ እሷም እንደዚህ እናት ቦታ ሆና ስታየው ከባድ ነው። ይህን ባይወራ እሷም እሱም ሁለታቸው አማና ነው፣ መጠበቅ አለባቸው።
በጣም መልካም ጥሩ ሀሳቦች ተነስተዋል።
ዛሬ ምን እንጠይቅ ኡስታዝ?
ዛሬ የምሽቱን ጥያቄ ግን ከአንድ ነሽዳ በኋላ ብንጠይቅ አይሻልም?
እሱማ ጥሩ ነው።
አዎ።
ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ዋሕዩ ሲመጣ? አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ተአምር መጣ ድንቁ ቅርሳችን ከአምላካችን። ተአምር መጣ ድንቁ ቅርሳችን ከአምላካችን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ላለም ሁነኛ።
ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ለዓለም ሁነኛ፣ ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለዚያ ሓበሻ ያዛኑን ቁልፍ ያስረከበው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው።
ጋሩ ሂራ።
ጋሩ ሒራ ጋሩ ሒራ ውሎህን አውራ።
ማሻአላህ።
ሸህ እንዴት አገኙት?
በጣም አጅብ ነው።
ያሆደ ባሻ ይቅር አላቸው።
በጣም ደስ ይላል። ጀዛከላሁ ኸይር።
10 ዓመት ሞላው ይሄ
ይሆነዋል።
ከመሐመድ ፈረጅ ጋር በጣም ጥብቅ ትስስር ያለው ነሺዳ ነው። ለመጀመሪያ ጊዜ ያስገመገምኩት መሐመድ ፈረጅን ነው። የመጀመሪያውን ቃለ መጠይቅ ደግሞ ያደረክልኝ አንተ ነህ።
በዚህ አጋጣሚ
በበረካ ማለት ነው። አፍሪካ ቲቪ ላይ almost 10 ዓመት ሞላው።
ደስ ይላል በጣም።
ባረከላሁ ፊክ ሸህ። የምሽቱን ጥያቄ እናንሳና ወደ ሁለተኛው ምዕራፋችን እንለፍ።
የምሽቱ ጥያቄ ከቤተሰብ ውስጥ ብዙ እንክብካቤ፣ ማንኛውም እቃ እንክብካቤ ያስፈልገዋል። ብርጭቆም ታልተንከባከቡት ይሰበራል። ማንኛውም ነገር ቁም ሳጥኑም ሲዘጉትም ሲከፍቱም በሩም ቢሆን ጥበቃ ያስፈልገዋል፣ አደብ ያስፈልገዋል። ከቤተሰብ ውስጥ በጣም አደብ የሚያስፈልገው ከተሰበረ የማይጠገን በእቃ መልክ ብትይዘው፣ እንደ ብርጭቆ አድርገህ ብትይዘው ያ ቤተሰብ ማን ነው?
ያ የቤተሰብ አባል ማን ነው?
አባል ማን ነው? አባት ነው? እናት ነች? ሚስት ነው? ወይንም ባል ነው? ወይንም ህፃን ልጅ ነው? እህት ነች ወይንስ ወንድም ነው?
ሱብሃነላህ። ከቤተሰባችሁ አባል ውስጥ በእንክብካቤ እጦት ቢሰበር መልሰን የማንጠግነው ማን ነው? የእናት ቀልብ ነው? የአባት ቀልብ ነው? እንዲህ እያልን አሁን ጥያቄ መልክ ልንሰጠው እንችላለን። የልጅ ቀልብ ነው? የእህት ነው? የወንድም ነው? የሚስት ነው? የባል ነው?
በቶሎ የሚሰበር ተሰበረ
ቶሎ የሚሰበር ደግሞም ቶሎ የማይጠገን። አጂብ ሁሴን።
ከባድ ነው። አይ የኛ ይቆየንና በአድማጮቻችን ሳምንት።
አይ ፈራ።
ምን ይመስልሃል አንተስ?
በጣም ፈራ።
አይ ይሄ ጥያቄ ወደ መሐመድ ባለፈው ጊዜ መልሻለሁ። መሐመድ ይመልስ ኡስታዝ ልመልሰው።
አይ ብርጭቆ አሁን እኮ በደንብ ታላስከው ግልጋሎት አይሰጥም።
እውነት።
ግን የሰው ወደ ሰው ስለሄደ
የእናት ይመስለኛል። እናት ብትሰበር አዎ እናት ብትሰበር በጣም አንደኛ ስስ ናት።
መሰላችሁን ተናገሩ።
አይ እናት ግን ስስ አትመስለኝም።
አባት
አባት ነው መሰለኝ።
የእናት እርግማን እንደ መሬት የአባት እርግማን እንደ ሰማይ ሲሉ ሰምቻለሁ። የእነ መሐመድ
ማለት እንደ ዝናብ ሆኖ ይወርዳል ነው
አይደል? የእናት እርግማን በዝናብ ይጠገናል። መሬት ቢሰነጠቅ በዝናብ ይጠነቀቅ። ሰማይ ቢሰነጠቅ በምን ትጽፈዋለህ? በፕላስተር አታጣብቅም፣ በክር አይሰፋም።
የአባት እርግማን ከባድ ነው።
ሌላ ሂካያ መጣ። ማሜ እስቲ ሀሳብ ስጥ።
ማለት የቤተሰብ አባል ከሚለው ውስጥ ምናልባት የቤት ሰራተኛን ያካትታል ወይ የሚል ጥያቄ ነው።
ያው ጠብዓን ዘካ ያው ዘካተል ፊጥር የሚወጣለት ጀዛከላህ ጥሩ እይታ ነው።
ከዛ አንጻር ነው እኔ ምናልባት
ስለዚህ እኔ የአባት ይመስለኛል፣ አባት ይመስለኛል። ሊአኖ ስስ አይመስለንም፣ ጠንካራ እንደሆነ እናስባለን ብዙዎቻችን። ግን ሳት ብሎት የተሰበረ ጊዜ ቶሎ የሚጠገን አይመስለኝም። አላሁ አለም፣ እንደዛ ይሰማኛል እኔ።
ምን ይመስላል?
ሐቂቃ በጣም ከባድ ጥያቄ ነው ለእኔ። መክበዱ ብቻ ሳይሆን ለምን ለሚለው ቀጣይ ጥያቄ ምላሽ ይፈልጋል። እገሌ ነው ብሎ
እንደ ጋዜጠኛ አትረዳው አንተ። አሁን ቀላል ጥያቄ አድርግና ወሰደው ሀቢብና። የማን ቶሎ ይሰበራል፣ ለመጠገን አስቸጋሪ ነው?
የቤት ሰራተኛን ኻዲማ የቤቱ አንድ አካል ከሆነች እኔ የእሷን ነው የማስበው። ምክንያቱም የቤተሰብ አንድ አካል ከመሆኗ በፊት ከሌላ ቦታ ነው የመጣችው። ባይተዋርነት ይሰማታል። አንዲት ቃል ለእሷ ከባድ ነው።
በቃ ማለት አሁን ምክንያት ከሆነ ቀብድ ነው የምንለው እኛ በዚህ ቤት ቋንቋ። ብዙ ተመልካች ወደ አንተ አትውሰድ ማለት ትክክል ነህ።
መርሐባ።
እኔም ስለ አባት አሁን ባብራራ ያስለቅስሃል። ስለዚህ ሁሴን አደገኛ የምርጫ ቅስቀሳ ነው የሚመስለኝ ማሜ።
ትዳር ነው ባይ ነኝ እኔ።
የማን የባለቤት ቀልብ ቢሰበር በቃ ስለዚህ
ትዳር የባለቤት አዎ፣ ከተሰበረ
የማን እሱ የእሷ
የእሷ ከተሰበረ
በቃ ደሊሉን ምን ታስባላችሁ?
እንትን ላድርግ፣ የምርጫ ቅስቀሳ ላድርግ። አብዛኛው ሰው
9282 ላይ አደራ KM ን አስቀድሙ። ከፊት KM ካላላችሁ እኛ ጋር አይደርስም። የማን ቶሎ ይሰበራል፣ ለመጠገን ያስቸግራል። እናንተ የሚሰማችሁን ላኩልን። እኔ አባት ብያለሁ፣ ማሜ ቤት ውስጥ ያለች ኻዲም ናት ብሏል። ሼህ ሁሴን የባለቤቶቻችን ቀልብ የሴቶቹ ከተሰበረ ከባድ ነው እያለ ነው። እንግዲህ እሱ ያውቃል። ሼክ በጣም ነው የምናመሰግነው አብረውን ስላመሹ። አላህ ሱብሓነሁ ወተዓላ እድሜ መርቆልን ሳምንት ያገናኘን። የተወዳችሁ ተመልካቾቻችን ወደ ቀጣይ ምዕራፋችን እንሻገራለን። አብራችሁ እንድታመሹ በአክብሮት ጋብዘናል። ተመልሰን እንመጣለን።